ቢል ጌትስ የ global አየርን፣ ይሄ globalize አየርን climate ለማሻሻል ዛፍ ተከላ፣ ችግኝ ተከላ ታምናለህ ወይ ብለው interview ያደርጉለታል። ዛፍ በመትከል አላምንም አለ የጥልቁ መሪ። እኛ ሀገር ግን መጥቶ ከጠቅላይ ሚኒስትራችን ጋር ችግኝ ሲተክል ነበረ።
I don't plant trees.
There's a lot of people who are very enamored with trees. We've got trees on this stage. Some people would even say that if you just planted enough trees, it could take care of the climate issue altogether.
And that's complete nonsense.
Okay.
I mean,
አያችሁ እንደሚጫወቱብን፣ እንደሚቀልዱብን አያችሁ። ዛፍ መትከል nonsense ነው አለ። Nonsense ምን ማለት ነው? ከንቱ ነው፣ ትርጉም የማይሰጥ ነው፣ የማይጠቅም ነው ማለት ነው። Sense አይሰጥም፣ ስሜት አይሰጥም፣ አይሰራም አለ። ዛፍ መትከል አይሰራም አለ። ምን መትከል ነው? እነሱ የጥልቁን ማጥፊያ መርዝ መትከል ነው የያዙት። ቢል ጌትስ እየቀለደብን ነው። እቺ የኔ አርስት ናት። ቢል ጌትስ አፍሪካውያን ላይ እየቀለደ ነው። ባለፈው አባታችን መቋሚያ መወዝወዝ መንግስተ ሰማያት አያስገባም ብለው ነበር። በጣም ተደስተን በዛ አባቴ ተባረኩ ብዮት። አሁን ደግሞ እኚሁ አባት ምን ይላሉ? መልካም አደረጉ ስንል ዛሬ ደግሞ የማርያምን ስዕል ለምን በባጃጅ ላይ፣ ለምን በየመኪናው ላይ ትለጥፋላችሁ አሉ። እኔ ደግሞ ምን ያደርግላችኋል? ለምንድን ነው ስዕል በየመኪናችሁ ላይ የምትለጥፉት ብለው እንደው ወንጌል ሊሰብኩ ነው፣ በዛው እንደው ትውልድ ሊያነቁ ነው ብዬ ሰፍ ብዬ እጠብቃለሁ። ምን ቢሉ ጥሩ?
ስዕለ ማርያም በባጃጅ ላይ ለምን ትለጥፋላችሁ? አቤት፣ እንደው በግብፅ የገባ የተቀበለችው መከራ አንሶ በየሜዳው ፀሐይ የምታስመስል እኮ ዕጣን እየታጠነ መጋረጃ ተደርጎለት ለጸሎት ለአምልኮት ነው።
አንዳንዴ ያስቃል፣ አንዳንዴ ያስለቅሰኛል። እኔ በግብፅ በረሃ የተንከራተተችው አንሷት በየሜዳው የማርያምን ስዕል ለምን ፀሐይ ታስመቷታላችሁ? ከዛስ ስዕሏ መጋረጃ ተደርጎላት ለስግደትና ለአምልኮ ነው ብለው እርፍ። ይሄ ታዲያ አያሳዝንም? አያስለቅስም? ዕጣን እየታጠነላት ለጸሎትና ለአምልኮ ነው አሉ። ማርያምን ፀሐይ አታስመቱ አሉ አባ። መቋሚያ መወዝወዝ መንግስተ ሰማያት አያስገባም ባሉበት አንደበቶት አሁን ደግሞ ዛሬ ማርያምን ፀሐይ አታስመቷት፣ ስዕሏ በክብር እየታጠነላት እየተሰገደላት የምናመልክበት ነው ብለው መናገሮት አባቴ በጣም አሳዝኖኛል። እኔ አረ ጉድ በል ዘንድሮ። የኢሉሚናቲ መንፈስ ኦርቶዶክስን ደፍሯት በታቦትን በሚሸፍኑበት ጥላ ውስጥ የኢሉሚናቲ የግብረ ሰዶማውያን ባንዲራ ጨርቁ ቪዲዮ አያይዛለሁ። ጉድ በል ዘንድሮ ኦርቶዶክስ ጉድሽን ስሚ። ቀድሞውንም ታቦት ምን ያደርጋል? ቀድሞውንም ጥላ ምን ያደርጋል? ይሄ ሁሉ ከንቱ የከንቱ ከንቱ ነውና የኦርቶዶክስ የታቦት ታቦት ወጥቶ ጥላው ወደ ላይ ስታይ የጥላው ውስጡ የግብረ ሰዶማውያን ባንዲራ ተለብጧል። አሁን በናይጄሪያ የሆነውን ቪዲዮ አያይዛለሁ። የናይጄሪያ የሆነውን ናይጄሪያ መሪያቸው ቀጥታ ቢልጌት መጥቶ እነሱም ደግሞ ወደ ፈረንሳይ ሀገር ሄደው ዋናው የጥልቁ ቢልጌትና ፈረንሳይ ሲተቃቀፉ ይታያል። አሸሼ ሲሉ ከናይጄሪያ መሪ ጋራ። ከዛስ አሁን የናይጄሪያ ሕዝብ ክርስቲያኑ እየተሳደደ የሆነ group ተፈጥሯል። Group ተፈጥሮ ክርስቲያኖቹን እያሳደዱ ነው፣ እየተገደሉ፣ ቤታቸው እየተቃጠለ፣ እየተፈናቀሉ። የት? ናይጄሪያ። መቼ? የፈረንሳዩ መሪ ሲተቃቀፍ ሲተቃቀፍ የጠላት ወዳጅ ልክ እንደ ይሁዳ ኢየሱስ ክርስቶስን ስሞ እኮ ነው፣ ስሞታል እኮ ኢየሱስ ክርስቶስን። እየሳሙ ነው የሚያስገድሉን፣ እየሳሙ ነው የሚገሉት። የጥልቁ እያታለሉ በገንዘብ። ሃሎ ሃሎ፣ አፍሪካ ንቂ፣ ኢትዮጵያን ጨምሮ እናንተ። ቢልጌት ኢትዮጵያ ውስጥ ሰፊ እርሻ አለው አሉ። ሰፊ እርሻ። አሁን ባዮቴክኖሎጂ የሚባል በእርሻው ላይ በምንበላው ነገር ላይ ያንን የጥልቁን መርዝ እንትን ይሉታል። አሁን ቢልጌት የተከለውን አንበላም ብለው ብዙ store ኦች ስጋቸውን ፍራፍሬ አንስተዋል። ስሙኝ ባካችሁ፣ ዓለም እየነቃች ነው። ስጋው እየተበከለ ነው። እርሻው እየተበከለ ነው። በምን? በጥልቁ መንፈስ። አሁን ደግሞ የጥልቁ አሰራር በሰው ሰራሽ ሰው እውነተኛውን የእግዚአብሔር አምሳል ሊቀይር ነው አሁን እየተሯሯጠ ያለው ወገኖቼ። ይሄ ካላስደነገጠን ሌላ ምንም ነገር አያስደነግጠንም። አሁን ሰው ሰራሽ ሰው ተሰርቷል። ባለፈውም ጊዜ አሳይቻችኋለሁ። ሰሞኑን ደግሞ የወጣችው ሴት ሴት አድርገው ሰርተዋታል። My goodness! ከሁሉ መስራት ያልቻሉት ነፍስን ነው። እቺ የሰሯት አሻንጉሊት ነፍስ የላትም፣ አካል ግን አላት። ከዛስ አትበላም፣ አትጠጣም፣ አትጸዳዳም። ከዛ ውጪ ቋንቋ ትናገራለች፣ እንደ ሰው ትሰራለች። የሰውን ልጅ ከስራ ውጪ ሊያረጉ ነው የተነሱት።
The artificial woman has been fully developed and brought to the market. After long experiments in China since 2018, scientists have succeeded. The inauguration ceremony was held. The artificial woman has been presented to the Chinese market since 2018. Scientists have finally developed artificial ladies after a long effort, whose body flesh is 100% Fanta flesh material made of silicone parts. It works for 72 hours without any interruption on a single charge. There is no soul. It does not need to eat or drink.
ስለዚህ ዓለም አሁን በተጨናነቀችበት ሰዓት ይሄ ሁሉ የምናየው ነገር፣ ጎርፉ፣ መሬት መንቀጥቀጡ፣ እሳቱ፣ በሰማይ ላይ የሚታየው ነገር ሁሉ የምን ምልክት ይመስላችኋል? የመጨረሻው ዘመን ምልክት እኮ ነው። አሁን በሃዋይ፣ በዚህ በራሽያ እንኳን፣ እነዚህ ደግሞ ቀንደኛ ቀንደኛ አመፀኛ ሀገሮችን፣ ቻይናን በጣም እየቀጣት ነው። ጃፓን፣ ቻይና በጎርፍ፣ ራሽያ ሙሉ ህንፃ እየወደመ ነው። አሳያችኋለሁ፣ ቪዲዮ አያይዛለሁ። ያ ነገር እኮ በመንፈሳዊ አይን ስትረዱት የእግዚአብሔር እጅ እንደሆነ ምንም ጥርጥር የለንም። ሰዎች ላይገባቸው ይችላል። የተፈጥሮ አደጋ፣ የተፈጥሮ ክስተት ይላሉ። No, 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 no፣ የእግዚአብሔር ስራ ነው ወገኖቼ። በፈረንሳይ ሀገር የሴጣን ቀን ሲከበር ነበረ። ሴጣን እንደ መላእክቱ ነጭ ለብሶ እና ደግሞ የሴጣን fashion show፣ ውይ በኢየሱስ ስም አትሉ። በጣም የሚገርማችሁ ነገር fashion show ለማየት የሚዘገንን፣ የሴጣንን ገጽታ የሚያሳይ፣ የሴጣን ቀንድ፣ የሴጣን ልብስ፣ የሴጣን ዓይን፣ የሴጣን እግር፣ ጅራት ያለው fashion show ህዝብ ተሰብስበው እኮ ነው። የት? ፈረንሳይ። ማናት ፈረንሳይ? የአፍሪካውያን ወዳጅ። እና ሌላው ልብ የሚያሞቀው ነገር ወንጌልን እልም ያለ ገጠር ውስጥ ነጮች ገጠር ሄደው እንደዚህ አንገታቸው ላይ ምናምን የሚያደርጉት ላይ እነሱን ውሃ በሌለበት በምድረ በዳ ውሃ ከወንዝ እያመጡ ያጠምቋቸዋል። ቋንቋ የለ ምን የለ፣ መዳን በኢየሱስ ክርስቶስ ብቻ ነው። ልክ ጴጥሮስ እንደተናገረ ሰዎች የሚድኑት ከመስማት ነው። መስማት የእግዚአብሔርን ቃል ነው። ገጠር ሄደው እኮ ነው። እናንተ የአገሬ ሰዎች፣ የአገሬ ቅዱሳን፣ የአገሬ ወንጌላውያን፣ አዲስ አበባ ብቻ አይደለም ወንጌል የሚሰበከው።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ሰላም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? ታችሁ ጸገነት ነኝ። ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው። ነብይ መሆን አይጠበቅም እላለሁ ብዙ ጊዜ። ያው ዩቲዩበሮች መልእክቴን ከፌስቡክ እየፈለጉ እየወሰዱ እንደገና አርስት ሰጥተው አስጩኸው በቃ ነብይ ጸገነት ብለው ሁሌ እንደምናገረው ይነግዱብኛል። ግን ምንም አይደለም፣ መልእክቱ ይድረስልኝ ብቻ። እናንተም ደግሞ ተመልካቾች ሁል ጊዜ አርስቱን እያያችሁ እኔ እንደው አሁን መረዳት ያለባችሁ ነገር ይመስለኛል። ግን እስካሁን ድረስ በእኔ የሚፈርዱ አሉና በጣም የሚገርም ነገር ነው። ለማንኛውም መልእክታችን በአንድም በሌላም ኢየሱስ ይሰበካል። እሱ ነው የኛ ዓላማ። በአንድም በሌላም ኢየሱስ ይሰበካል። ጌታን እንሰብካለን፣ የተሰቀለውን እንሰብካለን። ሌላ ዓላማ የለንም። ኢየሱስ ደግሞ ይመጣል። ጌታ ይመጣል።
ዛሬ ስለ መጨረሻው ዘመን ማንቂያ ደውል ነው። በዓለም ውስጥ እየሆነ ያለውን ካላወቅን ትውልድ ይጠፋል። ትውልድን የማንቃት ስራ ደግሞ እኛ ላይ ነው የተጣለው። እግዚአብሔር እኔና እናንተ እንደ ክርስቶስ ኢየሱስ ተከታዮች፣ እንደ ወንጌል አማኝ የተጠራ ነው ወንጌልን ለማድረስ ብቻ ነው። በቃ አንድና አንድ ሁለት፣ ሌላ ነገር አይደለም። ሊመጣ ያለውን፣ እየሆነ ያለውን፣ ወደ ሲኦል እንዳይወርድ ትውልዱ ማንቃት የኔና የናንተ ስራ ነውና ዛሬ ይህንን ነው ማድረገው። ጌታ እንዲረዳኝ አጭር ጸሎት አደርጋለሁኝ። እግዚአብሔር አባት ሆይ እናመሰግናለን። ክብር ላንተ ይሁን። ይህን ጊዜ ይህን ሰዓት ስለሰጠኸኝ አመሰግናለሁ። ጌታ ሆይ ሁሉ ላንተ ክብር ይዋል። እኔን ደግሞ መንፈስ ቅዱስ አግዘኝ፣ የሚሰሙ ጆሮች ይከፈቱ። ጌታ ሆይ ጊዜውን ሰዓቱን አንተ ተረከብ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። በጣም የሚገርማችሁ ነገር እኔ ስንቱ ምን ያህል ትውልዱ ከዓለም ከሚሆነው ጋር እየተከተለ እንዳለና የክርስቶስ ኢየሱስን መምጣት እየተረዳ ወይ ደግሞ እየተጠባበቀ እንዳለ አላቅም። ግን በዚህ ወቅት በዓለም ላይ የሚሆኑት ነገሮች በሙሉ የሚያሳዩን መጨረሻው እንደቀረበ ነው። ይህ መጨረሻ ደግሞ ለክርስቶስ አማኞች ኢየሱስ ይመጣልናል። ክርስቶስን ለማያውቁ ደግሞ ይመጣባቸዋል። ስለዚህ እግዚአብሔር ደግሞ ዓላማው በክርስቶስ ኢየሱስ ዓለምን መጠቅለል ስለሆነ ትውልድ ሁሉ እንዲድን ይፈልጋል። ይህንን ደግሞ የማድረስ ኃላፊነት፣ ወንጌልን የማድረስ ኃላፊነት፣ የምስራቹን የመንገር ኃላፊነት የእኔና የእናንተ ነው። ይሄ ነው አሁን እየሆነ ያለው። መልእክታችን ይሄ ነው። የኔ መልእክት ይሄ ነው። ሌላ መልእክት የለውም። ስለዚህ አሁን እንንቃ ነው። እግዚአብሔር ይናገራል፣ ያስጠነቅቃል። እግዚአብሔር አይቆጣም። ምንድን ነው የምታስፈራሪን ጸገነት የምትሉ አላችሁ ደግሞ እንዴ። አሁን በጣም የምንፈራበት፣ የምንሯሯጥበት፣ ወደ እግዚአብሔር ጉያ ለመግባት ምንቸኩልበት ጊዜ ነው አሁን ያለንበት እና ሰው ሁሉ ወደ እግዚአብሔር ጉያ እንዲገባ ነው። እግዚአብሔር ደግሞ ይቆጣል። ለምንድን ነው የማይቆጣው? ሳንታዘዘው ይቆጣል። አባት አይደል እንዴ? አባት አይቆጣም? ለዚህ ነው ዝም ብለን በኃጢአታችን መቀጠል አለብን? ስንጠፋ ግድ ይለዋል አይደል እንዴ? ስለዚህ የእኔ ቁጣ የእግዚአብሔር ማስጠንቀቂያ ነው፣ ማስጠንቀቂያ ነው። በጣም ይሄ አሁን እግዚአብሔር ኑ እያለ እየተጣራ እየጮኸ ያለበት ሰዓት ነው። በጣም በጣም እንጂ የተቆጣው እንዴትስ ደግሞ አይቆጣ? አካሄዳችንን አታዩም እንዴ? ከእግዚአብሔር ስርዓት ውጪ እኮ ነው ያለነው። በክፋት እኮ ነው ያለነው። በኃጢአት እኮ ነው ያለነው። ስለዚህ ትውልድ አልሰማም እንጂ እግዚአብሔር በጣም እየተቆጣ ነው። አልነቃም። እግዚአብሔር በር እያንኳኳ ነው። ሲተጉ የሚያገኛቸው ብፁዓን ናቸው ይላል። በዚህ በሉቃስ 12:37 ላይ ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል ይላል። በጣም ሁላችሁም እንደምታውቁት ጌታ እኮ ድንገት ነው የሚመጣው። እንደ ሌባ እኮ ነው እመጣለሁ ያለው። ዓለም እንደዚህ ድንብርብሯ የወጣው፣ ምስቅልቅሏ የወጣው ጌታ እኮ ሊመጣ ነው። እኔና እናንተን የሚያሳርፈው በደመና ሊገለጥ እኮ ነው። በነጭ ፈረስ አምባ ተጭኖ በሰረገላ ይመጣል። የኔ ጌታ ኢየሱስ ይመጣልናል። ወገኖቼ፣ በስቃይ ያላችሁ፣ በችግር ያላችሁ፣ ከዚህ ሁሉ መከራና ስቃይ የሚገላግለን፣ ለእኔና ለእናንተ ተመልሼ እመጣለሁ ያለን ጌታ እንደ ቃሉ ይሆንልናል። ኢየሱስ ይመጣል። ኢየሱስ ይመጣል። እኔና እናንተ ብቻ እንዘጋጅ እንጂ ኢየሱስ ይመጣል። ስለዚህ ምልክቱ በዝቷል። በተለይ እንዳልኩት መሬት መንቀጥቀጥ፣ ጎርፍ ዓለምን እያናወጠ ነው። እኛ እንድንነቃ፣ ሰማይና ምድሩ የእርሱ እንደሆኑ፣ እጆቹ እንደሰራቸው ሊያሳየን፣ እግዚአብሔር ስልጣኑን ሊያሳይ፣ ኃይሉን ሊያሳይ፣ ማንነቱን ሊገልጥ ይኸው እያናወጣት ነው ዓለምን፣ አቅም እንደሌላት የዲያብሎስን ሽንፈት ይገለጣል። አሁን ለዘመናት የሰው ልጅ ለዘመናት የለፋበትን ፎቅና ምድር በአንድ ሌሊት በአንድ ሰከንድ እያወደመው ነው ወገኖቼ። ስለዚህ እኔና እናንተ እንንቃ። ምን እንደሚያገኘን አይታወቅም። ኢትዮጵያም ደግሞ እንደ አቅሟ እየተቀጣች ነው። ግንና እኔና እናንተ ኢትዮጵያውያን አልገባንም፣ ምን ያህል serious እንደሆነ አልገባንም ወገኖቼና ይሄ የማንቂያ ደውል ነው፣ የማንቂያ ጊዜ ነው። እኛ ጋር እስካልደረሰ ድረስ ብለን ተቀምጠን ከሆነ ተሳስተናል። ኢትዮጵያ እግዚአብሔር በወደደው መንገድ እየቀጣት ነው ኢትዮጵያንም። ስለዚህ ይሄ ነገር እኔና እናንተ አውቀን ወደ እግዚአብሔር መጣበቅ፣ ምክንያቱም እግዚአብሔር በአምሳሉ የሰራን፣ ሰማይና ምድርን የፈጠረ፣ ማንም ሊስተካከለው የማይችል፣ በሰው ሰራሽ የማይተካ ነው የኔና የናንተ ማንነት። ይቺን ሴት አሳምረው ሰሯት። ስሟ ደግሞ ሆሪ ይባላል። ቻይናዎች ዋጋዋ 5000 ነው። ሰው ሰራሽ ሰው ሰርተው ዋጋዋ 5000 ነው። ታጸዳለች፣ ታቅፋለች፣ ታባብላለች፣ ታወራችኋለች። 99 ቋንቋ ትናገራለች። ቪዲዮ አያይዛለሁ። ሰው ሰራሽ ሰው ተሰርቷል። ቆንጅዬ ሴት ተሰርተዋል። ግን የፈለገ ብትቆነጅ የእግዚአብሔር እጅ እንደሰራው እንደ ሰው ልጅ አልሆነችም። ለምን? ነፍስ የላትም። ምንድናት ብትሉኝ ከፕላስቲክ ከምናምን ሰው ሰራሽ ናት። የሰው ሰራሽ ነገር ፍጹም አይደለም። እግዚአብሔር እኛን ከጊዮን ውሃ እና አፈር ያበጀን የኔ ጌታ፣ እኔንማ የምትተካ ሴት አትሰራ። በጣም የሚገርማችሁ ነገር በመስሪያ ቤት ራሱ በመስሪያ ቤት ደረጃ ሮቦት ግንበኛ ሆኗል። ግንበኛ ሆኗል። አማዞን ጠቅላላ ሰራተኛውን እየተቀነሰ ሮቦት ነው የሚሰራው። የማይደክመው ሮቦት፣ የምሳ ሰዓት የሌለው ሮቦት፣ የማይበላ ሮቦት የሰው ልጅን ከስራ ውጪ ሊያደርግ ተነስቷል። Already ስራ ጀምረዋል። ስሙኝማ፣ taxi driver ሮቦት። ወደፊት እኮ ኡበር ነጂዎች ስራ የላችሁም እናንተ። ታክሲ ነጂ ጉድ ፈላበት። ምን ብትሉኝ ሹፌር የሌለው መኪና ይሞላል፣ አድራሻው ገጭ አድርጎ ያደርስሃል። ይሄ እንደውም ካሊፎርኒያ ስራ ጀምሯል already። ስለዚህ የጨለማው ስራ ምን ይሉታል ደግሞ ልክ እንደ ሀገራችን ጠንቋዮችና መተቶቹ የሰለሞን ጥበብ እንዳሉት የሰው ልጅ ጥበብ ብለውታል። ይሄን artificial intelligence የሰው ልጅ ጥበብ ነው ብለው ሮቦት ሰርተው ገጭ አድርገዋል። ወገኖቼ ይሄ እኮ የመጨረሻው ዘመን መነቃቂያ እኮ ነው ለእኔና ለእናንተ። በቃ ዲያብሎስ የዓለም ገዢ ዓለምን በራሱ መንገድ ሊጠቀልል ሰውን ከጨዋታው ውጪ አድርጎ ዓለምን እቆጣጠራለሁ ብሎ ሊነሳ ነው። ይሄ ደግሞ ከመሆኑ በፊት ጌታ ይመጣል። ጌታ ይመጣል። ምንድን ነው ብትሉኝ የሰው ልጅ እርስ በርሱ እንዳይነጋገር፣ አብሮነት እንዳይኖር ሰው ሰራሽ ሰው ተሰርቶልናል ለእኔና ለእናንተ የመጨረሻው ዘመን ምልክት። ወደፊት ስራውን ሁሉ የሚሰራው ሮቦት ነው። አሁን እኮ አይታችሁ እንደውም ቤተሰብ ውስጥ ሐኪም ቤት ብትሄዱ፣ ምግብ ቤት ብትሄዱ ሁሉም ስልክ ላይ ነው። ይሄ ስልክ እኮ አለያየን እናንተ። ባልና ሚስት አያወራም። ባልየው ስልክ ላይ ነው፣ ሚስትየው ስልክ ላይ ናት፣ ልጆቹ ስልክ ላይ ናቸው። አለያየን። ይሄ ስልክ የጥልቁ ስራ ነው። ስልክ ራሱ የጥልቅ ስራ ነው። ቴክኖሎጂ ይባላል እንጂ ከእግዚአብሔር ያራቀን ትልቁ ነገር ይሄ ስልክ ነው። ተጥደን የምንውልበት ማለት ነው። እግዚአብሔር ደግሞ ዝም ብሏል በዚህ ወቅት። የእግዚአብሔር ዝምታ ግን ምሕረቱ ነው። እንድንመለስ ጊዜ እየሰጠን ነው። ለንስሐ ጊዜ እየሰጠን ነው። እግዚአብሔር ዝም ያለው ወገኖቼ ከኔና ከእናንተ ኃጢአት ጋር ተስማምቶ እንዳይመስላችሁ። እግዚአብሔር የምሕረት አምላክ ነውና፣ ነገር ግን እግዚአብሔር በኃጢአታችንና ስለ ጥፋታችን ይቆጣል። በዚህ በመዝሙር 118:7 ላይ ምድርም ተንቀጠቀጠች ተናወጠችም፣ ተራሮችም መሰረቶች ተነቃነቁ፣ እግዚአብሔርም ተቆጥቷልና ተንቀጠቀጡ ይላል። አሁን ይህ የምናየው መሬት መንቀጥቀጥ፣ የጎርፍ፣ የህንፃ መፍረስ፣ ይሄ ሁሉ ነገር እኮ የእግዚአብሔር የቁጣ ምልክት ነው። እንዴት ነው ሰው ያልነቃው? እንዴት ነው ይህንን ማይፈራው ሰው? ምን ልንፈራ ነው ይህንን ካልፈራን? ስለዚህ አባት ይቆጣል፣ ቁጣው ግን ጊዜያዊ፣ ምሕረቱ ደግሞ ዘላለማዊ ነው። አሁን ከጥልቁ የመጡት የሉሲፈር መልእክተኞች ትውልዱን የራሳቸው ተገዢ ለማድረግ በሕፃናት ላይ በሁሉ ሕፃናት ላይ ክትባት ተዘጋጅቷል። ይሄም የመንቂያ ደውል ነው። ክትባት የግድ እንዲከተቡ እናረጋለን እያለ ይሄው በየሚዲያው ላይ እየተናገረ ነው። ማን? ቢል ጌትስ። ቢል ጌትስ የአፍሪካውያኖች አምላክ፣ የአፍሪካውያኖች አምላክ ከጥልቁ ነው። ማን ነው? ቢል ጌትስ። ቢል ጌትስ አፍሪካን እየጎበኘ ነው። አሁን እየጎበኘ ነግራችኋለሁ። አሁን ምን እያደረገ እንዳለ ስሙኝ። አንደኛ ክትባት እየተሰራ ያለው ነው። ዋናው ቀንደኛው መሪ እሱ ነው። ልክ እንደ ኮቪድ ወቅት ያልተከተበ ጉዞ አያደርግም፣ ያልተከተበ ምናምን እንደተባለው ክትባት ይሰጣል ለህፃናት፣ ህፃናትን የሚጎዳ ክትባት፣ ህፃናትን የጥልቁ መንፈስ ያለው የጥልቁ ባለቤት ሊያረጋቸው ማለት ነው፣ የራሱ ሊያረጋቸው። በዚህ ምድር ላይ ዋናው የሰይጣን ተልእኮ አስፈጻሚ ሰው ማን ነው ብትሉኝ ቢል ጌትስ ይባላል። ሀገራችን ቆንጆ ወዳጃችን ቢል ጌትስ፣ የአፍሪካ ቆንጆ ወዳጅ፣ የቢልጌት መሰረት፣ የቢልጌት ፋውንዴሽን እየተባለ ሐውልት የሚሰራለት፣ ቀይ ምንጣፍ የሚነጠፍለት ቢል ጌትስ የጥልቁ መሪ ነው። ወደዳችሁም ጠላችሁም ዓለም ሁሉ እየተነጋገረበት ነው በሱ ሰውዬ። ስሙኝ፣ የሰውን ልጅ ዘር ክትባትና የጤና ተቋማትን በመቆጣጠር የሰውን ልጅ በ15% ለመቀነስ፣ ልክ እንደ ኮቪድ ወቅት፣ በኮቪድም እነሱ ናቸው የዓለምን ሕዝብ ቁጥር ለመቀነስ ነው። የእግዚአብሔርን ትውልድ ለመቆጣጠር፣ የእግዚአብሔርን ስራ ለመስተካከል፣ እኛም እንችላለን ለማለት የሰው ሰራሽ ሰው እየሰሩ የሰው ሰራሽ የሰው ልጅን ለማጥፋት፣ የእግዚአብሔርን ስራ ለማጥፋት ነው የተነሱት። የሰው ልጅን ዘር ለመቀየር፣ ወደ ጥልቁ ለማድረግ። ስሙኝ ባካችሁ። በአጠቃላይ የእግዚአብሔርን ስራ ለመብለጥ ነው የተነሱት። እነዚህ artificial intelligence ጥበብና እውቀት ነው ይሉናል ከእግዚአብሔር። ሌላው ደግሞ በእርሻው ላይ፣ በአፈሩ ላይ፣ በፍራፍሬው ላይ ከጥልቁ አሰራር መንቃት አለብን። ይገርማል። ወደ ኢትዮጵያ፣ እንደ ኢትዮጵያ ላለች ድሃ ሀገር፣ አፍሪካ ሀገር የጥልቁ አሰራር ምንም አይገባትም። ድህነታችንን ተጠቅመው ለጨለማው ንጉሥ እየሸጡን ነው። ድህነታችንን ተጠቅመው እኮ ነው። ይሄ ፖለቲካ አይደለም። ይሄ የመጨረሻው ዘመን ምልክት ነው። የጥልቁ መንፈስ ሊጠቀልለን ነው የፈለገው። እንኳን እኔና እናንተ አፍሪካኖች የድሃ ሀገር አሜሪካ እንኳን መቋቋም አልቻለችም። አሁን ምን ውስጥ ትግባ? ሁሉ ነገር በእነሱ እጅ ውስጥ ነው። ምን በላው ምግብ እንኳን አሁን በቃ ጤና ሊጠፋ ነው። የለም በቃ በሽተኛ አረጉት እኮ። አሜሪካዊ እኮ በሽተኛ ነው። ምን እንደሚያበሉንስ ምን ይታወቃል? ከዚህ በኋላ የውሸት የዶሮ ስጋ በቃ ምግባችን ሁሉ ይቀየራል። እነዚህ ሰዎች ዋናው ስራቸው የክርስቶስ ተቃዋሚ ናቸው። ባለፈው የኬንያ ነግሬያቸዋለሁ ለ666ቱ ፈረመች ብዬ። አሁን ናይጄሪያ ደግሞ ይኸው ያመጣችው መዘዝ ነግበኔ ነው። ኢትዮጵያውያን ክርስቲያን አሁን የሚሳደድበት ዘመን ነው። እኔና እናንተ ትጥቃችን ወንጌል ነው። ይሄንን መልእክቴን ደግሞ ለዩቲዩበሮች ሲሳይ እንዳይሆን አደራ እላለሁ። እኔ ፖለቲከኛ አይደለሁም። እኔ መሪያችንን ላጣጥል አይደለም እዚህ ይሄንን የምናገረው። ይሄ ግን በዓለም የመጣ የመጨረሻው ዘመን ምልክት ስለሆነ ነው ይሄን የምናገረው። ትውልዴን ለማንቃት ብቻ ነው የኔ ዓላማ። ማንንም ለመጣል፣ ማንንም ለማንቋሸሽ፣ ማንንም ለማዋረድ እዚህ ጋር አልተቀመጥኩም። እኔ የተቀመጥኩት የእግዚአብሔርን የመንቂያ ደውል በወንጌል በመንፈሳዊ ዓይን ስሙኝ። የሰይጣንን ተልእኮ የሚያስፈጽሙት በናይጄሪያ እየሆነ ያለው የከፋ ነው ወገኖቼ። እዩ ብቻ እዩ ወዴት እየሄድን እንዳለ። እንደ አፍሪካ የክርስቶስ ተቃዋሚ መንፈስ ተደራጅተው የናይጄሪያን ክርስቲያኖች እያሳደዱ ነው። ፈረንሳይ ሃይማኖት የለሽ ሀገር ናት። ዋና የክርስቶስ ተቃዋሚ የት ነው ብትሉኝ ፈረንሳይ ከቢልጌት ቀጥሎ የእግዚአብሔርን ሕዝብ ሊጨርሱ ነው የተነሱት። ወገኔ ንቃ፣ መጨረሻው ዘመን ደርሷል። ጌታ ኢየሱስ በክብር ይገለጣል። ግን ሲተጉ ለሚያገኛቸው ብፁዓን ናቸው። ዛሬ ቤተ ክርስቲያንን የት ነው የሚያገኛት? ትውልድ እየጠፋ ነው። ስሙኝ፣ ከነድህነታችን ከጌታ ጋር ብንሆን ይሻላል። ብር ተሰጥቶን ሲኦል ከምንወርድ፣ የጥልቁ ተገዢ ከምንሆን ከነድህነታችን ከጌታ ጋር መሆን ይሻላል። ከኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል፣ ከጌታ ጋር ኑሮ ይሻለኛል። ሃሌሉያ! እነዚህ ሀብታም የሰይጣን መልእክተኞች ወደ አፍሪካ የሚመጡት ለሰይጣናዊ ተልኳቸው መሆኑ ግልጽ ነው። እየመጣች አፍሪካውያንን ታቅፋለች፣ የጥልቁን መንፈስ ትሰጣለች። በገንዘባቸው በቁጥጥራቸው እያደረጉ ነው አፍሪካውያንን አገራችንን ጨምሮ። ምንም ጥያቄ የለውም። ይሄ መንፈሳዊ መልእክት ነው ወገኖቼ። እባካችሁ ይሄን መልእክት share እና subscribe አድርጉ።
ትውልድ ይንቃ፣ ግድ የላችሁ፣ ትውልድ ይስማ። በዚህ ሁሉ መሃል ግን አንድ ልብ የሚያሞቅ ነገር ልንገራችሁ። እግዚአብሔር ሰው አለው። እግዚአብሔር ራሱ ሰዎችን ያሰማራና ወንጌል መድረስ ወዳለበት ይልካል። አሁን እኔ እለት እለት በምሰራው ስራ የ medical transportation እግዚአብሔር መዳንም ያለባቸውን ስለሱ መስማት ያለባቸውን ሰው ያመጣና ገጭ ያደርጋል። እዚህ ያመጣቸዋል። ትላንትና የጫንኳት ሴትዮ አፍንጫዋ ውስጥ ኦክሲጅን ይዛለች። ልብ የሚያሞቅ ነገር ልንገራችሁ። ኦክሲጅን ይዛለች። ኦክሲጅኑን ደግሞ ተሸክመዋለች። ልክ መኪና ውስጥ ስትገባ መንፈሷ ተመችቶኛል፣ ኢየሱስ ይወድሻል፣ ዛሬ ኦክሲጅንሽ የመጨረሻ ቀንሽ ነው አልኳት። የመጨረሻ ቀንሽ ነው፣ እንጸልያለን፣ ይሄ ኦክሲጅን ይወድቃል አልኳት። ከዛ ሃሌሉያ አለች። እሷም በቃ በጌታ የተቀጣጠለች ናትና ደስ አላት፣ እኔም ደስ አለኝ። ስሟ ዴብራ ነው፣ ዲቦራ ማለት ነው። በጌታ በኢየሱስ ክርስቶስ ስም የዲቦራ እስትንፋስ አሁኑኑ እንዲፈወስ ጌታ ሆይ ያለ ምክንያት መኪና ውስጥ አላመጣትም። ይቺ ሴት መፈወስ አለባት። ይሄንን ኦክሲጅን ጥላ በአንተ ትፈወሳለች፣ በአንተ በትክክል ትተነፍሳለች ብዬ ጸለይኩኝ። ደስ አላት። በቃ በጣም ደስ አላት። እኔም ደስ አለኝ። ከዛ የምትሄደው ገበያ store ነበረ ምናምን ልትገዛ፣ ልክ የምትወርድበት ሳቆማት ተመልሳ ደግሞ ጭናት አለውና ምን ብትል ጥሩ ነው አይ አለች። Walker ሁሉ ነበራት ለእግሯ፣ እንደዚህም እንደ walker ማለት ዊልቸር ሳይሆን እንደዚህ ከፊት ይዘው የሚጓዙት ማለት ነው ብረት። ከዛ ኦክሲጅኔን መኪናሽ ውስጥ አስቀምጬ ነው የምወርደው አለች። What? ሃሌሉያ! ኦክሲጅኔን መኪናሽ ውስጥ አርጌ ነው የምወርደው፣ አልፈልገውም አለች። Walker ኡስ አልኳት፣ ላውጣልሽ walker ኡንስ ስላት ነው አለች። በእግሬ ሄዳለሁ። ሃሌሉያ ሃሌሉያ! እግዚአብሔር የኪሳራ አምላክ አይደለም፣ አይደለም። ከዛስ ኦክሲጅኗን አስቀምጣ walker ም ሳትይዝ በእግሯ እየተራመደች ሄደች። ወደ ገበያዋ ገባች። አይኔን ማመን አልቻልኩም። ጌታ ሆይ ለካ አልከሰርኩም። ለካ አንተ ዝም ብለህ አታሰማራም፣ ለሰዎችም ትደርሳለህ። እኔም አየው ባይኔ፣ አየው ባይኔ ማዳኑን አየው ባይኔ፣ በእኔ ሲሰራ አየሁኝ፣ አየው። ያቺ ሴትዮ ኦክሲጅኗን ጥላ ገጭ ገጭ አለች። ሃሌሉያ አትሉ? ሃሌሉያ አትሉ? ክብር ለሱ አትሰጡ? ክብር ለሱ ይሁንለት። ያቺ ሴት ገበያዋን ደርሳ መጣች ያለ ኦክሲጅን። ኢየሱስ ያድናል። እኛ የምናገለግለው፣ እኛ የምንሰብከው ኢየሱስ ይሰራል። ዛሬም ዛሬም ያድናል። ክብር ለእግዚአብሔር ይሁን። እግዚአብሔር ሰዎችን ያሰማራል። ይኸው እኛንም አሰማርቶናል፣ ታማኝ ባሪያ አድርጎ። ክብሩን እሱ ይውሰድ። በጣም ደስተኛ ነኝ በዚህ። በሐዋርያ 2:38 ላይ ጴጥሮስ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። ልክ እንደ ጴጥሮስ እየዞሩ የሚሰሩለት፣ የሚያጠምቁለት፣ የሚመሰክሩለት ሰው አለው ጌታ ብዬ ተደሰትኩ። ከዛ ሰዎች አንዷ እኔ ነኝ። እኔ ነኝ። እኔ ነኝ የጌታ፣ እኔ ነኝ። አደርስለታለሁ፣ እመሰክርለታለሁ። ኢየሱስ ያድናል። ሮሜ 10:17 ላይ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ቃሉን ሳይሰሙ ጥምቀት ከንቱ ነው። ወንድም አለ ሂዱ፣ ወጣ በሉ እናንተ የሀገሬ ወንጌላውያን፣ ውጡና ወደ ገጠር ስበኩ ወንጌል። ወንጌል ለአዲስ አበባ ሕዝብ ብቻ ነው። በጣም ምቾት እኮ ነው። Comfort zone እኮ ነው። ከምቾት ላለመውጣት ነው። ስራው ያለው ግን ገጠር ነው። ያልሰማ ያለው ገጠር ነው። ጠንቋይ የተስፋፋው በእንጨት በድንጋይ የሚያመልኩት ገጠር ነው። ጥሪ ካለ እግዚአብሔር ወደ ላከን ቦታ ሄደን እናገልግል። በቃ ሰሞኑን ኦርቶዶክስ ተደፍራለች፣ ተንቃለች፣ ተንገላታለች ለምትሉ የእንግልቱ፣ የመሰደዱ፣ የመደፈሩ ምክንያት በዋናው ላይ ተቃዋሚ ሆናችሁ ስለተነሳችሁ ነው። አሎ ኦርቶዶክሳውያን፣ ዋናውን ገፍቶ ዋናውን እያሳደዱ አለመደፈር የተደፈራችሁበት ምክንያት ይሄ ነው። ስለተቃወማችሁ ነው። የደፈራችሁ ደግሞ የኢሉሚናቲ መንፈስ ነው።
ጋ የወንጌል አማኞችን ስታሳድዱ፣ እዚህ ጋር የጥልቁ የኢሉሚናቲ የሉሲፈር መንፈስ የግብረ ሰዶማውያን መንፈስ ቤተ ክርስቲያናችሁ ገብታ ለምንድን ነው ብትሉኝ፣ ቤተ ክርስቲያናችሁ በር የላትም፣ መዝጊያ የላትም፣ ጠባቂ የላትም፣ ኢየሱስ የላትም፣ ምትፈራው የላትም። ይኸው በጥላችሁ ውስጡ የግብረ ሰዶማውያን ባንዲራ። እናንተ በምን አሰቡት? እነዚህ ግብረ ሰዶማውያን እጃቸው ረጅም ነው። የአገሬ ቤተ ክርስቲያን በተለይ ኦርቶዶክስ አሁን ተዋረዳችሁ። ህዝብ ይዛችሁ ተዋረዳችሁ። ጥላችሁ ጃንጥላችሁ ኢሉሚናቲውን ይዞ ገጭ አለ። ይኸው ቪዲዮ አያይዛለሁ። ይሄ መቼም ለታሪክ የሚወራ ነው። እናንተ ይህን አይቼ ማመን አልቻልኩም። ቤተ ክርስቲያንን ሊያዋርድ ሊያረክስ የወጣው የጥልቁ መንፈስ ታቦት የሚሸፈንበትን ጃንጥላ ውስጡን በግብረ ሰዶማውያን ባንዲራ አሽቆጥቁጦላችኋል። Shame። ከዛስ ብትሉኝ ከሁሉ የገረመኝ ደግሞ ቄሱ ጃንጥላዩን አይተው ደንግጠው፣ ቄሱ ማለት ነው፣ ማሳረግ ላይ እኮ ነው፣ ታቦት ወጥቶ እኮ ነው። ጃንጥላው ወደ ላይ ሲታይ የግብረ ሰዶማውያን ባንዲራ አለው። ከዛ በኋላ ቄሱ ደንግጠው ኧረ አሉ። የኢሉሚናቲ መንፈስ ይኸው በጃንጥላችን ደግሞ ተገለጠ። እነዚህ ሰዎች ጉድ አደረጉን፣ ምን እየሰሩን እንደሆነ ተመልከቱ፣ ሰርገው ገብተዋል፣ በቤተ ክርስቲያናችን ሰርገው ገብተዋል ሲሉ ህዝቡ ደግሞ
ስለዚህ ኧረ በሕግ አምላክ
በኢየሱስ ስም አዲስ ታቦት መጣ የተባለ መስሏቸው ህዝቡ እኮ ዞሮበታል። ያው እንግዲህ አርሴማ ምንትሶ ኪዳነ ምሕረት ምንትሶ እየተባለ ማት አለ አይደለም። ልክ እንደሱ አዲስ ታቦት መስሏቸው ነው። ጉድ በል ዘንድሮ አባቴ ምን አለበት ኢየሱስ ሲባል ለምን ትበሳጫላችሁ? ኢየሱስ እኮ ያለ መድኃኒት ነው የኔና የናንተ የሁላችንም መስቀል ላይ ተንጠለጠለው ነው ብለው ትውልዱን አያስተምሩ። ኢየሱስ ሲባል የሚቆጣውን የእናንተን ህዝብ ስለ ኢየሱስ አትሰብኩለትም? ምን ነው ዝም አላችሁ? በኢየሱስ ላይ ይሄ ሁሉ አመፅ ሲደረግ አባቶች፣ የቤተ ክርስቲያን አባቶች የት ናችሁ? ይሄ ለእናንተ ያለኝ ጥያቄ ነው። እኔ ለነገሩ በዚህ በአማኞችን ቤተ ክርስቲያን መንጋው የሚሰበከውንና የሚባለውን አያዳምጥም እና ልክ የሆነ ነገር ሲባል አሜን ማለት ደግሞ የእኛ ቤት ጩኸት ደግሞ አሜን ነው። ምን እንደሚባል እንኳን ሳይሰማ አሜን አሜን። ከዛ ፓስተሩ ስሙኝ፣ ይሄንንም ቪዲዮን ካገኘሁት አያይዛለሁ፣ ግን ይሄ ትክክል ነው የምነግራችሁ፣ የሆነ ነገር ነው የምነግራችሁ። ፓስተሩ መድረክ ላይ ቆሞ እየሰበከ ነውና ሰይጣንም paralyze ሊያደርግ ይችላል አለ። ህዝቡ እንዳለ አሜን፣ ሰይጣንም paralyze ሊያደርግ ይችላል አሜን። የእኛ ቤት ጉድ ደግሞ በአሜን ተለክፈናል። ገና ምን እንዳለ ሳንሰማ አሜን የሚባል ቋንቋ ምንም ሳንሰማ እኮ ነው። ይሄ ውርደት ነው። ለማን? ለወንጌል አማኞች። ትውልዱ እዛ ቤተ ክርስቲያን ውስጥ ቁጭ ይላል እንጂ የሚነገረውን የሚሰማውን የሚፈልገው ምንድን ነው ብትሉኝ፣ ምልክት ይፈልጋል። የሆነ ነገር ትንቢት ይዞ ለመሄድ፣ የሆነ ነገር ስጋው ተነቃቅቶ የስጋ ስሜቱ ተነቃቅቶ ለመሄድ ነው እንጂ በክርስቶስ ተስፋ አድርጎ የተቀመጠ ምእመን የለንም። ምእመኑ የሚሰበሰበው ገንዘብ አገኛለሁ ብሎ ነው፣ ያልፍልኛል ብሎ ነው። በስጋው እኮ ነው የምላችሁ። ለነፍሱ መዳን የተቀመጠ አማኝ ጥቂት ነው። ዛሬ ነብዩ ቢናገረኝ ዛሬ ይሄን ነገር ብሎ የሆነ ነገር ተስፋ ለመስማት ከክርስቶስ ኢየሱስ ጋር ያልተቆራኘ ትውልድ ይሄ ነው አሁን እያፈራን ያለ ነው። በተለይ ደግሞ ህፃናትን ታሰለጥኑና እኔ በጣም የማይመቸኝ ነገር፣ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ እናንተ አማኞች፣ ህፃናትን ታሰለጥኑና ያ ወይ አባቱ ይሆናል ያሰለጥንና እንትን ይላል። ስሙኝ፣ ኢየሱስ ጌታ ነው በሉ፣ ተነሱ፣ ተቀመጡ፣ ያጠናውን ማለት ነው። ይሄ በጣም ኃጢአት ነው። ልጆችን የሆነ ነገር እያስጠናችሁ ሳይገባቸው መድረክ ላይ የምታቆሙ፣ ሳይገባቸው መድረክ ላይ የምታቆሙ እረፉ እላለሁ በጌታ በኢየሱስ ስም። ስለዚህ ወገኖቼ እኔና እናንተ የመጨረሻው ዘመን ነው። በተለይ ቤተ ክርስቲያን ተነሺ፣ ትውልድ አንቂ። ይሄ ሁሉ ትውልድ እየተበዘበዘ፣ ይሄ ሁሉ ትውልድ ለአውሬ ተላልፎ እየተሰጠ ቤተ ክርስቲያን ተኝታለች፣ ዝም ብላለች። እናንቃ እባካችሁ። የሆነ ያለውን ለትውልዱ እንግለጥለት። ትውልዱ በአውሬ አይበላላለሁ። በጌታ በኢየሱስ ክርስቶስ ስም ይህንን እላለሁ። ተባረኩልኝ። መልእክቴን ጨርሻለሁ። Share እና subscribe አድርጉ። ሻሎም ሻሎም። ሃሌሉያ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬን እናለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና